የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው ከወትሮ በተለየ ጥቁር ለብሶ የሐዘን ድባብ ተላብሶ በኦሮሚያ ክልል ምዕራብ ወለጋ ዞን ጉሊሶ ወረዳ ማንነትን መሰረት አድርጎ የደረሰውን ጥቃት በማውገዝ ነው ዛሬ ስብሰባውን የጀመረው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በተጠቀሰው አካባቢ በሰላማዊ ዜጎቻችን ላይ በተፈጸመው አስነዋሪ አሰቃቂ ድርጊት የተሰማውን ጥልቅ ሐዘን ይገልጻል። መንግስት በእነዚህ በፖለቲካ ስልጣን ሱስ እና በንዋይ ፍቅር በታወሩ ለሀገርና ለሰው ልጆች ክብርና ስብዕና ደንታ በሌላቸው ጸረ ሰላም ቡድኖች ላይ አስፈላጊውን ተመጣጣኝ እርምጃ በመውሰድና ከነሰንኮፋቸው እንዲነቀሉ በማድረግ የተጣለበትን የሕዝብና የሀገርን ሰላምና ጸጥታ የማስከበር ህገ መንግስታዊ ኃላፊነቱን እንዲወጣ የኢፌዴሪ ሕዝብ ተወካዮች ምክር ቤት ያሳስባል።
ምክር ቤቱ ለተሰዉ ንጹሐን የአንድ ደቂቃ የህሊና ጸሎት ካደረገ በኋላ መደበኛ ስብሰባውን ከመጀመሩ በፊት የምክር ቤት አባላቱ በዜጎች ላይ የደረሰው ጥፋት በአጀንዳነት ተይዞ ምክክር ሊደረግበት ይገባል የሚል ሀሳብ ሰንዝረዋል።
አቋም መያዝ ያስፈልገናል። ከለውጡ በፊት እንዲሁ በድርጅት እየተነጋገርን እየቆሰልን መፍትሄ እየጠፋ በተለያዩ ጊዜ በነበሩ በሀገራችን ግጭቶች በተለያዩ ክልሎች ሁልጊዜ እንደ ድርጅት እንመክራለን፣ እንናገራለን። የምንናገረው ህዝቡ አያውቀውም። ዛሬ ይሄ መደገም የለበትም። ዛሬ ግልጽ ውይይት፣ ለውጥ ላይ ነን። ለውጡን ለመቀልበስ የሚደረገው ትግል ምክር ቤቱ የሚጫወተው ሚና ሁልጊዜ እየተድበሰበሰ እየተደበቀ መሄድ የለበትም።
አንድ ሰራዊት ከአንድ ቦታ ሲነሳ በፊት threat አለበት ተብሎ ያ threat የለም ብሎ የሚነሳ ከሆነ at least ለ transition ም ቢሆን የአካባቢው መከላከያ በአካባቢው የሚገኝ ታጣቂ ኃይል ያንን ቦታ እንዲቆጣጠረው የመረካከብ ስነስርዓት መደረግ ነበረበት። ይሄ ሳይደረግ መደረጉ ምንድን ነው የሚለውን መከላከያም አጠቃላይ መንግስት ይህንን ጉዳይ ለምን እንደዚህ አይነት ክፍተት ሊከሰት ተቻለ የሚለውንም ተገምግሞ ሊቀርብለት ለዚህ ምክር ቤት ሊቀርብለት ይገባል የሚል ነገር አለኝ።
በግልጽ ተናግረን ፊት ለፊት ተነጋግረንበት አውግዘነው በቃ አካፋን አካፋ ብለን ተናግረን በዚህ ተልከው በዛ መጥተው ሳንል በግልጽ ውይይት አድርገን ልናወግዛቸው ልንታገልበት ይገባል።
ምንም እንኳን ምክር ቤቱም ይህን መደበኛውን አጀንዳ ከቀናት በፊት ለምክር ቤት አባላት ምክክር ለማድረግ አጀንዳ የያዘ ሲሆን፣ በምዕራብ ወለጋ የተፈጸመውን ጥፋት የምክር ቤት አመራሩ ትላንት ማምሻውን መክሮበት ለብቻው ከመወያየት አስፈጻሚው አካል ማብራሪያ ቢሰጥበት ይሻላል ሲል ማቆየቱን ገልጿል። ይሁንና የምክር ቤት አባላቱ ቀድመን እንወያይ ባሉት መሰረት አጀንዳው ተይዞ ድርጊቱ የጥፋት ኃይሎችን በስማቸው ጠርቶ የሚገባቸውን ዋጋ መስጠት ይገባል የሚል ሀሳብ አንስተዋል።
በስልጣን ላይ እያሉም ሲሰሩት ነው የነበረው። ከስልጣን ሲወርዱ ደግሞ ዋና ስራ አድርገው እየሰሩት ያለ በተጨባጭም እያስለቀሰን፣ እንዴት ነው እያለቀስን የምንቀጥለው? መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር፣ የሰላም ሚኒስትር ብለን በዓለም የሌለ እኛ ሀገር ያለ የሰላም ሚኒስትር ባቋቋምንበት ሀገር እንዴት ነው የህዝባችን ሰላም ማስጠበቅ የማንችለው?
ኢትዮጵያ ተገንብታ እስከ ዛሬ የመጣችው በህግና በሴፍ ነው። እኔ ፕሮፌሰር መስፍን ነፍሳቸውን ይማርና እንደሚናገሩ በሴፍና በህግ ነው ስርዓት የሚከበረው የሚሉት ነገር አለ። ህወሓት እኮ እዚህ ሀገር ውስጥ እኮ ሰዎችን እየገደለ እያሰረ የፈለገው አዋጅ እያወጣ ሲሰራ ኖሮ ደግሞ እሱ ትቶ ሲሄድ ደግሞ አሁን ደግሞ እንደ አዞ እምባ ያዘነ መስሎ ያለቅሳል።
ጠላት እኮ identify ከተደረገ you have to attack your enemy፣ ጠላትህን attack ማድረግ አለብህ። ጠላት የማይታወቅ ሲሆን ነው የሚያስቸግረው። ጠላታችን እዚያ ነው ብለን የመግለጫ የምናወጣ ከሆነ why for ለምንድን ነው ማን እርምጃ የማይወሰድበት? ለምንድን ነውስ ያ ክልል illegitimate ነው ብለን እስካልን ድረስ፣ nil ነው እስካልን ድረስ በአስቸኳይ አዋጅ ታውጆ መከላከያ ለምንድን ነው የማይቆጣጠረው? አሁን እኮ already nil ነው ያለውን እኮ ውክልና ሰጠነው፣ እዚያ act እያደረገ ነው። ከዚያም አልፎ ኢትዮጵያን እያተራመሰ ነው።
የምክር ቤት አባላቱ ችግሩን ነቅሶ ከማውጣት ባለፈ መፍትሄ ሊሆን ይገባል ያሉትንም ሀሳብ ሰንዝረዋል።
እነዚህ ሰዎች፣ እነኚህ ቡድኖች በአሸባሪነት ሊፈረጁ ይገባል። ቁጥር አንድ የፓርላማ ስራ ዛሬ መሆን አለበት። አለበለዚያ አስፈጻሚው ሊያመጣ የሚችልበት መንገድ መመቻቸት አለበት። ሁለተኛ፣ መንግስት በዚህ ላይ መውሰድ የሚችልበትን እርምጃ እንዲወስድ መደረግ አለበት።
የዚህን አካል ችግር በተጨባጭ ማስረጃ ማረጋገጥ የሚቻል እስከሆነ ድረስ እንደሆነም በአይናችን ማንም ሊመሰክረው በሚችል ሁኔታ ያለ በመሆኑ አንደኛ በጸረ ሽብር አዋጁ መሰረት መንግስት ይህንን ጉዳይ አጣርቶ አቅርቦ በምክር ቤቱ በሽብርተኝነት መፈረጅ ይገባዋል የሚል አቋም አለ።
በችግር ጊዜ እኮ ሌሎች ሀገሮች ተሞክሮ አለ። ችግር ሲመጣ ለምሳሌ አሜሪካን ቴክሳስ ላይ አስቸኳይ ጊዜ አዋጅ ለይታ አውጃለች። ሌሎች ሀገሮችም ያውጃሉ። በኢትዮጵያ ውስጥ በኃይለሥላሴ ዘመን ባሌ ላይ ለብቻው ታውጇል። እኛም ደግሞ በምዕራብ ወለጋም ከሆነ አስቸኳይ ጊዜ አዋጅ ማወጅ አለብን ነው የምንለው።
በሀገሪቱ ከለውጡ በኋላ የጥፋት ኃይሎች ጉልበት እያገኙ የመጡት በትዕግስትም በችለተኝነትም በማለፋችን ነው ያሉት የምክር ቤት አባላቱ ምህረት የለሽ እርምጃ ሊወሰድ ይገባል ብለዋል። አስፈጻሚው አካል በጉዳዩ ላይ ማብራሪያ እንዲሰጥና የሚታዩ የአሰራር ክፍተቶችም ሊስተካከሉ ይገባል ሲሉ ነው አቋማቸውን ያንጸባረቁት።
የበታች አመራር አካላት የራሳቸውን ሕይወት እንጂ የሕዝቡን ሕይወት እየጠበቁ አይደለም። ይህ ከታች ያለ የመዳከም ሁኔታ ነው። ከታች ያለ የመዳከም ሁኔታ ደግሞ በአሰራር መስተካከል አለበት። ለምሳሌ እንውሰድ። በተለያዩ ጊዜያት የሚፈጠሩ ግጭቶች መከላከያ በተገኘበት አካባቢ ባለው አሰራር መሰረት መከላከያ ካልታዘዘ በስተቀር እርምጃ መውሰድ ስለማይችል ጉዳቶቹ ከፍተኛ የሆኑ፣ ነገር ግን መከላከያ ደግሞ ባለው ጥገግ ካልታዘዘ ስለማይፈጽም ጉዳቶች ሲፈጸሙ ህዝቡም ቅሬታ ሲያቀርብ ይሰማል። እንዲህ አይነት አሰራር መንግስት ራሱ ተወያይቶ ከክልል መንግስታት ጋርም ተስማምቶ የመከላከያ ሚና ምን መሆን አለበትም የሚለው ሁሉ መፈተሽ አለበት።
የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ።
አሁን በቅርብ ጊዜ እነዚህ መረጃዎችን ይዘን ሁሉንም አስፈጻሚ አካላት ቅድም በሰጣችሁን አስተያየት መሰረት ጠርተን እዚህ እንወያያለን። አቋም መግለጫችን፣ ውሳኔ ሀሳባችን የውሳኔ ሀሳባችን እናዘጋጃለን። ያን ውሳኔ ሀሳብ በጋራ እዚህ መክረን የሚጨመርም የሚጎደለም ነገር ጨምረን በጋራ እናጸድቃለን። ከዛ በኋላ አፈጻጸሙን እንከታተላለን ማለት ነው። ሁላችን ተረባርበን ይሄ ሀገር ይሄ የጀመርነው ለውጥ ዳር እንዲደርስ ጠንከር ብለን በጋራ ቆመን መስራት አለብን ለማለት ነው።